7 ፍልሰታ። የፍልሰታ አጿጿም በምን መልኩ ነው የሚታየው? ከ8 ዓመት ዕድሜ ጀምሮ እስከ መቃብር ገደብ ድረስ ማንኛውም ክርስቲያን የሚያዝንበት ጾም ነው። ሐዋርያትም መንፈስ ቅዱስን በጾም እንዳጸደቅነ እመቤታችን ደግሞ በሐዘን ያረፈችበትን ቦታ ማወቅ አለብን ሲሉ መጾማቸው ግልጽ ነው። በነጠላው ላይ ላዩ ሲነገር፣ ውስጡ ግን ምስጢሩ ልዩ ነው። ጾመ ማርያም ተብሎም ይነገራል። ጾመ ማርያም ይሁን እሷን ፍለጋ ስለሆነ፣ ግን እመቤታችን የጾመችው ጾም የት ነው? እመቤታችንስ የተደሰተችው ደስታ መቼ ነው? የበላችውስ ድግስ ምንድን ነው? ከሐዘን በስተቀር በዚህ ዓለም የቀመሰችው ባይኖር እመቤታችንማ አዳም ጀምሮ የተወውን ነቢያት የሰበኩበትን መለኮትን በማኅፀኗ ይዛ ሳይጾሙ ፋሲካ ሳያዝኑ ደስታ የለም ብላ የጾመችው ገና ጾም ነው። ታዲያ ዛሬ ብዙ ወገበ ነጮች አሉ። ሰኔ ጾምና ገና ጾም የመነኩሴ ነው የሚሉ እናመሰግናለን። ሰኔ ጾምንም የመነኩሴ ነው ካሉ የሐዋርያትን በረከት አይታደሉ። ገና ጾምንም የቄስ ነው ካሉ ብርሃነ ልደቱን በረከተ ድንግልን አይቀበሉ። ዝም ብለው አይደል የሚቃጠሉ? ይበሉ ይበሉ። እናመሰግናለን። ሰባቱ አጽዋማት ብለናል። ለአራቱ ባህርያተ ሥጋ ለሦስቱ ባህርያተ ነፍስ የሚጠቅም ሕይወት የሆኖ ነው። እንግዲህ ለሰው ልጅ የጾም ሕግ ዘተሠርዐ ዝንቱ ቀኖና ከመ ይድክም ኃይለ ፍትወት። አዎ፣ በጾም ያለ ኃይል በሥጋ ውስጥ ያለ የኃጢአትን ማዕበል ያደርቃል። አዎ፣ የነፍስን ሀብት ይጠቅማል፣ ከእግዚአብሔር ጋር ያገናኛል። ያዘነ ሰው ፈጣሪውን አያጣምና፣ የተራበ ሰው ክብር አያጣምና፣ የጨፈረና የበላ ግን ሲኦልን ይሞላል፣ ገሃነምን ያደልባል እንጂ ዋጋ አይሰጠውምና። ጾም ሶስት ነው። አንደኛው ማን ነው ነው? ይሄ የቆየንበት። ሁለተኛው እሳ ዓመት እስከ ዓመት ከምዕመናንም የጠበቁ ዓለምንም ንቀው ገዳም የወደቁ ፈቃደ ሥጋቸውን ለማድከም ሀብተ ነፍሳቸውን ለመረከብ ፈቅደው ወደው ተደብቀው ረቀው የሚያለቅሱት ዓመት እስከ ዓመት ነው። ይሄ ምን ይባላል? ጾመ ፈቃድ። ሶስተኛው እሳ የንስሐ ተናዛዡ እንደተጸጸተ ቄሱ መጽሐፍ እንደተመለከተ አብሮት ሊያለቅስ ሲሰጠው ሰጩም ተቀባዩም ያለቅሳሉና ተቀባዩ የሚያለቅሰው ሰርቶት ነው። ሰጩሳ መንጋውን ጉድጓድ ከቶ፣ አዎ፣ ጨለማ ሲገባ ተመልክቶ ሳሩን ሳያበላ ውሃውን ሳያጠጣ ንስሐ ለማሸከም ብቻ ቢመጣ ዋጋ የማያገኝምና ቄሱም አብሮ የሚያለቅስበት በንስሐ ወራት ሶስተኛ ተብሏል። እንደገና ጾመ ፈቃድ ካልነው ጽጌ ጾም፣ ጳጉሜን የሚሉ አሉ። ጳጉሜን እመቤታችን በታላቁ በ1000 ታምረ ማርያም ውስጥ ስመለከት አፄ ናዖድ ከስምንተኛው ሺህ ዘመን አትጨምሪ ብለው ጠይቀዋት ስለ ጳጉሜን ወራት ንገሪኝ ቢሏት በዚች 5 ቀን ያለቀሰ፣ የጾመ፣ ያዘነ፣ የተከዘ ዋጋ ያገኛል ብላ አስተላልፋልናለች። እንኳን የስደቷን ወራት ልናቃልጥ፣ እንኳን እመቤታችን አልተሰደደችም ልንል፣ እንኳን በሐዘኗ ወራት 30 ልንቀማጠል ይቅርና ጳጉሜ 5ንም ድንግል ማርያም አዛልናለች፣ ልንጾም ይገባል። የሕጉን ቅድም አስቀምጫለሁ። ይሄ ደግሞ ብዙዎቹ ምዕመናን በተስፋ የሚያለቅሱበት፣ ብዙዎቹ ቅዱሳን በገዳም ዋጋ የሚያገኙበት ስለሆነ ነው። አዎ፣ ምንጊዜም ጾም ባለዋጋ ነው። እዚህ ላይ የምናደርገው ምንድን ነው? የሚቀሰፉትን ሰዎች አነሳለሁ። ምን አለበት? ግድ የለም፣ መቼ ተጽፏል? መቼ ተነግሮ ያውቃል? እኔ የምጾመው ቄስ ገድያለሁ ወይ? የምኮነነው የመነኩሴ ዘር አይደለሁም ወይ?
እንደገና ጽድቅና ኩነኔን አይተህ እመጣለሁ ወይ? አምላክ የሚኮንነኝ ፍጠሬ ብየዋለሁ ወይ? ይህንን የሚያስነብቡ ምዕመናኖች፣ ይህንን የሚያነቡ ሊቃውንቶች መግቢያቸው የት ይሆን? ዮም ንብላዕ ወንስተይ ጌሰመ ንመውት፣ ቅዱስ ጳውሎስ እንደተናገረው ዛሬ እንብላ እንጠጣ፣ ነገ እንሞታለን፣ ሆዳችን አምላካችን ከሚሉት መካተቻ ቦታቸው ሀዚያ ነው ይሉናል መጻሕፍት። አዎ ጾም ቀላል አይደለም። ሆድን ከስስት፣ ሰውነትን ከዝሙት፣ እግርን ከጠንቋይ ቤት፣ እጅን ከስርቆት፣ አፍን ከሐሜት፣ ዓይንን ከትዝርት ነፃ አድርጎ ነው። የቀሙትን መልሶ፣ የበደሉትን ክሶ፣ የወገንን እንባ አብሶ ነው እንጂ ጉቦ እየበሉ ሕዝብ እያታለሉ 24 ሰዓት ሙሉ እየተንጠለጠሉ አይደለም። መናኙም ቢሆን በቦታው ጸንቶ በአንድ ገዳም ተከቶ ሀዙረት ተለይቶ ዓለማዊም ቢሆን በአንድ ጋብቻ ተከቶ ነው። ይህ እንዳለ ሆኖ ዛሬ ለሁሉም በሽታ መፍትሄ የሆነው መብልና ሁሉን መውደድ ነው። እንግዲህ ወገኖቼ ሆይ ይህን የመሰለ ሕግ አለ። አፈቅዳችሁ ለምትጾሙት ማንም አይወቅባችሁ። በሰባቱ አጽዋማት ግን ከንቱ ውዳሴ ላይ ነፃ ናችሁ። ነፃ ናችሁ። ማንም አያስገድዳችሁ። መንፈሳዊ መላ ግዴታ ሳይበሉ በላው ሳይጠጡ ጠጣው ማለትም ነፍስን ለመጥቀም ነውና ከኩነኔ ነፃ ነው። ይህን እያልኩኝ ዘዳግም 10:10፣ አስቴር 4:16፣ መዝሙር 34:13፣ መዝሙር 68:10፣ መዝሙር 180:24፣ ኢዩኤል 1:14፣ ዮናስ 3:5፣ ዳንኤል 10:2፣ ማቴዎስ 4:2፣ ማቴዎስ 5:6፣ ማቴዎስ 6:16፣ ማቴዎስ 9:15፣ ማቴዎስ 17:21፣ ማርቆስ 9:29፣ ግብረ ሐዋርያት 13፣ ግብረ ሐዋርያት 14:23፣ ሮሜ 14:17፣ ሮሜ 16:18፣ አንደኛ ቆሮንቶስ 15:33፣ ሮሜ 5:12፣ መዝሙር 48:9፣ ግብረ ሐዋርያት 14:22። በዳይጸ ልሳን ያለፍኳትን መዝሙር 108:24 እላለሁኝ። የጾም ጥቅሶች እነዚህ ሲሆኑ እነዚህን ተመልክቶ መተኛት ሳይሆን በእነዚህ በርትቶ ነፍስን ማዳን አስፈላጊ ነው። የኢትዮጵያ ሕዝብ ሆይ፣ መብል ያመጣውን እሳት ማን ያጥፋልህ? ጾም ያቆየውን ታሪክ ማን ያሳውቅህ? እግዚአብሔር ያጥናህ ሳልልህ አላልፍም። ዛሬስ ቢሆን የበሉት አይደለም ወይ በየጊዜው ሐኪም ቤት የሚሄዱት? የበሉት አይደለም ወይ ዛሬ 24 ሰዓት ሙሉ እየበሉ 48 በሽታ የታደሉ የመብል ጣጣ ነው። ሜዳ የሚያድረውን ተመልከተው። አንተን ባይማጸንም ድንግል ማርያምን ለምኖ የዕለት ራቱን ቀምሶ ብርዱ አይነካውም፣ ረሃቡም አያሰቅቀውም፣ በጤና ይኖራል። እነሆ በገጠሪት ኢትዮጵያ ብንሄድ ብርድ በሽታ አመመኝ የሚል የለም። ሁሉም በጾም የጠነከረ ነውና። ዛሬ ግን ሁሉም መታጠቂያውን ፈቷል። በአንድ በኩል ስናየው፣ እሺ አዋቂዎችን እያያችሁ እሳት እንዳይበላችሁ ለራሳችሁ ራሳችሁ ማወቅ አለባችሁ ሲባልም ጊዜ ያስገደዳቸውን፣ ሹመት ያጥለቀለቃቸውን፣ አሜሪካ ያሰጠማቸውን፣ ውስጥ ሆነው የሚጎረጉሩትን፣ ትዕዛዝ የሚቀይሩትን፣ ያለኛ ማን አለ የሚሉትን የቤተ ክርስቲያንን አፈና ይዘው ምዕመናን እንዳይማሩ ማለዳ ምን ጊዜ መጣችሁ፣ ማታ መሸባችሁ እያሉ የሚጫወቱባችሁ እነሱን ተመልክታችሁ ገደል እንዳትገቡ ማቴዎስ 23ን ስለ ጸሐፍት ተመልከቱ። ይህ እንዳለ ሆኖ አሁን እንግዲህ የሚጾመው ሰው ከምን ከምን ነው ነው። እዚህ ላይ ጾም ለጾም ወገቡ ወገኑ ማን ነው? ለጾምማ እንግዲህ ምጽዋት አስፈላጊ ነው። ምጽዋት አስፈላጊ ነው። እግዚአብሔር ከሰጠው መስጠት አስፈላጊ ነውና። ታዲያ ራሳችሁን ተቀቡ ይላል በጾሙ ላይ። ቅቤ የሚለው የዘላኑ ራስ የሚርስበት ሀብታሞቹ የሚደንሱበት አይደለም። ክርስቶስ በቅቤ የመሰላት ፍቅርን ነው። ለምን የጎሪጥ እያዩ በቂምና በበቀል ነፍሰ ጡር ሆኖ እቆርባለሁ ጾማለሁ ቢሉት የደረቀ ቆዳ ሆኖ መቅረት ነውና ነው ምሳሌው። ስለ ቅቤ ፍቅርን ነው የምንተረጉምላችሁ። ሌላም አልሰጡንም መጻሕፍቶቻችን ብንመለከታቸው። ይህ እንዳለ ሆኖ ወደ ምጽዋት እንሄዳለን። ቁርስ፣ ምሳ የምትሉት አንድ ላይ ይጠቀልላል። በዓለም ላይ የሚኖሩ ሰርተው የሚያድሩ በቀን ሁለት ጊዜ ይመገባሉ። ሰዓቷን ያክብሯት እንጂ። ጠንካሮቹ ግን እራት ብቻ ነው የሚቀምሱት። እሺ ሁለት ጊዜ በልተው እነዚያኞቹ በስራ ላይ ያሉት አንዷን አስበው እሳ ለፋሲካ አዘጋጅተው ከ3 ቀን በኋላ የኔ ቢጤዎችን ቢያበሉባትም ዋጋ ታሰጣለች። ዋጋ ታሰጣለች። ዘግቶ ካልበሏት ማለት ነው። አንድ ጊዜም ከበሉ የሁለት ጊዜውን ሂሳብ አስበው ማለት ነው። ማለዳ ማለዳ የኔ ቢጤ ሲለምን የሚበላ መስጠትም ማሳሳት ነው። ምናልባት የሰው ችግሩ ብዙ ነውና የታመመ ሰው ብታዩ ሰዓት አላደረሰም ብላችሁ አትፍረዱበት። የሰውን ችግር የሚያውቅ እግዚአብሔር ነው። እሱ እንደፈለገ ያድርገው። የእግዚአብሔር ስም ሲጠራ፣ የእመቤቴ ስም ሲጠራ ስጡ። ይህንም ጥቅስ አዳምጡ። ማቴዎስ 10:40 ስለ ምጽዋት መዝሙር 40፣ መዝሙር 111፣ ማቴዎስ 6፣ ሉቃስ 6:30፣ ዘዳግም 15:7፣ ምሳሌ 3:27፣ ሉቃስ 6:35፣ ዕብራውያን 13:16፣ ዳንኤል 4:24፣ ያዕቆብ 5:1። ስለ ምጽዋት ይህንን እንረዳለን። የሰራዊት ጌታሳ ሰጥተው ለሚጸድቁ፣ ተምረው ለሚያውቁ፣ ተናዘው ለሚጸድቁ ይህንን መንገድ የገለጸ አምላክ ክብር ምስጋና ይግባ እንለዋለን። አሁን ዘንድሮ እነሆ ሚያዝያ 15 ለመድረስ ተፈልጓል። ልቅሶም ያለ የሁሉ አንጀት ተደርቋል ደርቋል፣ መብልም በዝቷል፣ እሳቱም እንደዚያው ነዷል። ስለ መብል ልጋብዛችሁ እንግዲህ ጾምን መጥቻለሁ በትንሹ። ሰባ ትካትን ሰባ ሰዶምን ያነደደው እሳት አዲስ አበባ ምን አገባው በአሁኑ ሰዓት? ትንሹንም ትልቁንም የእሳት አደጋ ሊያጠፋው በማይችል እሳት ያቃጠለው ማን ነው? መብል አይደል? የምትመለሰው መንገድ ይኸውልህ፣ የምትጨረሰውን ጉድጓዱ ይኸውልህ። የሚጠፋ እሳት አይምሰልህ። በጾም በጸሎትማ አባቶቻችን በረሃ ወድቀው እግዚአብሔርን ጠይቀው ከዓለም ርቀው ዓለምን ማርልን ኢትዮጵያን አድንልን እያሉ ነበር የነበሩት። ታዲያ የኢትዮጵያ ሕዝብ የሚያስተምርህ አጥተህ ነው እንደምታላግጠው? አንድ ምሳሌ ልንገራችሁ። አህያ ቢሰባ አይታረድም፣ ሰው ቢወፍር አይጠመድም ተብሎ ምሳሌ ተነግሮ ነበር። ዛሬ ሰውም እየተጠመደ ነው፣ አህያውም እየታረደ ነው። ለማየት ያብቃህ። ስጋውም ይታደልሃል፣ የፈረንጅ ቆርቆሮ ነው ተብሎ ነገ ጧት አይዞህ በርታ፣ ሁሉንም ስትጠርገው ያንንም ታገኘዋለህ። ታዲያሳ ለምን ተሰራህ እልሆ በለኝ እየሞላ ትተህ እያለ ተችተህ የዛን ጊዜ ስትራብ ነው አምላክ ይቅር የሚልህ። አዎ ቀዳሚ ሕይወቱ ለሰብእ እክል ወማይ ይል የለም ወይ ትለኝ ይሆናል። ለሰው ሕይወቱ እህልና ውሃ ነው ልትለኝ ነው። እጅግ በጎ ለቁመተ ሥጋ ያህል ነዋ። ስመ እግዚአብሔር ጠርተህ እንድትበላው ነዋ። ትን እንዳይልህ ነዋ። አመስግነህ እንድትነሳ ነዋ። በረከቱ እንዳይርቅህ ነዋ። 24 ሰዓት ሙሉ ብታጭደው ቆመህ እንደ ግመል ተቀምጠ መብላት ይበረክትልህ የነበርከው ክርስቲያን የተባልከው ዛሬ በየመንገዱ በየመኪናው በየፊርማታው ቡና ቤት ገብተህ የበላው በልተህ አልጠጋ ብሎ ቆሎ ቆሎ ስትል ትውላለህ። አንድም ሰዎች ምን ይላሉ? ማለዳ የጾም ምግብ አለ ይላሉ። በሁዳዴም ሆነ በሌላው ቀን ስጋ መተዋቸውን ነው ጾም ያሉት። አዳምስ መቼ ስጋ በላ? የዛን ጊዜ ቅጠል ቢበላ አይደል እሳት የገባ። አሃ አዳም በምን ተኮነነ? ልመልሰው፣ ነፍስ ገሎ ምን ሰው አለና ቤት አቃጥሎ ምን መንደር ነበረና ጾም በመግደፉ ተገፈፈ ነው ምሳሌውም መጽሐፉም። እና የኢትዮጵያ ሕዝብ ተመለስና አልቅስ፣ ግድ የለም፣ መቃብር የተረፉትን አባቶች ጠይቃቸው። የሄዱትም ሄደውልሃል፣ አይመለሱም። ደጋጎቹ ናቸው የሄዱት፣ የቀሩትሳ እኒህን እንኳን አናንሳ። እሺ፣ በዚህ ቦታ ሄጄ ሲበላ አገኘሁ ትላለህ። ዛሬ ታዲያ መለስተኛ ሰርግም አለ። የደብረ ዘይት የሚጋቡ ሰዎች ክርስቲያኖች አሉ። ምን ይባላል ጋብቻው? ጥንብ ጋብቻ ይሉታል። የደብረ ዘይት ጋብቻ አለ። በገና ጾምም ጋብቻ የሚያደርጉ አሉ። የተጋቡት ቀርተው የሚያጋቡትም ስም አልጠራም እንጂ የኔም ጉድ አይጠፋም። አይ ጉድ፣ አይ ጉድ፣ አይ መስቀል ይዞ ወደዚያ መንጎዳጎድ፣ ደግ ላይወለድበት እንዲህ ያለ እሳት ማንደድ ያሳዝናል። ስለዚህ ከመብል ተጠንቀቅ፣ ሰዓቱን ጠብቅ፣ አመስግነህ ብላ፣ በረሃብ አትትላ። በረከት ርቆሃል፣ አንተ ነህ የሸጥከው። እግዚአብሔር ተለይቶሃል፣ አንተ ነህ ያራቅከው። ሊሰጥህ ቢመጣ ይኸውልህ እጄ ከመስጠት አጠረች፣ ጆሮዬ ከመስማት ደነቆረች ይልልሃል መድኃኔዓለም። እሳትን እጥላለሁ እንኪያስ መንደዷን እንጂ ሌላ ምን እፈልጋለሁ ይልልሃል ሉቃስ። ታዲያ ዛሬ ጻድቃን አያማልዱም፣ ድንግል አታማልድም፣ ቤተ ክርስቲያን አታስፈልግም የሚለው ትውልድ ከምን ፈላ? ለወለድከው እንኳን መጽሐፍ አታስይዝም። የውሻ ፎቶ እያስታቀፍክ ተነክሰህ ታልቃለህ። አይ ኢትዮጵያ ሕዝብ ማን ይምጣልህ? የጮሁት አባቶች ሊፋረዱህ ነው የቀረቡልህ።